ኧረ አንጠይቅም ጋሽ። ኪሎ ዝቅቤ ናቸው። እዚህ ጋር ከባድ ይመስላል። 5 ኪሎ ይሄ ኦቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ውድና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ዛሬ የምንገኘው መርሳ መሐመድ ሱፐር ማርኬት የሚባል የስራ ቦታ ውስጥ ሲሆን ስለ ሱፐር ማርኬቶች በቂ የሆነ ተንተን አድርገን ባጭሩ ምርጥ ምርጥ መረጃዎችን እንሰጣችኋል ማለት ነው። አንድ ሱፐር ማርኬት ለመክፈት ስንት ያስፈልጋል? የሱፐር ማርኬት እቃ ዋጋዎቹንም ዘርዘር አድርገን እናሳያል። እንዲሁም ደግሞ ስለ expire date ኣቸውና ስለ ተጓዳኝ ችግራቸው፣ የእቃዎችን የ expired ቦታስ እንዴት እናገኛል፣ ሁሉንም ነገር በቃ ተንተን አድርጎ የሚያሳይ ቪዲዮ ከመርከዝ ቲዩብ ጋር ልናሳያችሁ ተገኝተናል ማለት ነው።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ሳሊም ቲዩብ ጋራ ዛሬ በመርሳ ከተማ ሱፐር ማርኬት በመገኘት ያለውን ሙሉ ሁኔታ የዝርዝር ዋጋቸውንና እንደዚሁም expire date ኣቸውን ሁሉም ነገር እናሳያችኋለን። ቻናሉን subscribe፣ like በማድረግ እንድትቀላቀሉ በአክብሮት እንጋብዛለን። ያለውን ነገር ሙሉ በሙሉ እናሳያችኋለን። እስከ መጨረሻው ድረስ አብራችሁን ቆዩ።
እንግዲህ ውዶች ያለውን ነገር በሙሉ ከዚህ እንጀምርና ያው እናሳያቸዋል ማለት ነው። እነዚህም ስለ ሻምፖ፣ ሎሽን፣ ቅባት፣ የተለያዩ ነገሮች በሙሉ እንመለከታል ማለት ነው። አሁን እንግዲህ ሻምፖዎች እንጀምር።
እዚህ ጋር ሻምፖዎች ጋር እንጀምር ማለት ነው። እሺ፣ እዚህ ጋር እንደምትመለከቷቸው የተለያዩ አይነት ሻምፖዎች አሉ። እንግዲህ ዋጋቸውን ሙሉ expire date ኣቸውን የተለያዩ ነገሮች ስለነሱ እነግራችኋለን። ከዚህ ጀምረን እንዳለ ሱፐር ማርኬቱ ወደዛ ሙሉ በሙሉ እናየዋለን ማለት ነው። መጀመሪያ ግን እዚህ ጋር ሻምፖ ጋር ነው የምንጀምረው። እዚህ ጋር እንደምትመለከቱት ሻምፖ አለ። እዚህ ጋር ፕሬቲል የሚባል ሻምፖ እዚህ ጋር ስሙ እንግዲህ ፕሬቲል ነው። እዚህ ጋር እንደምትመለከቱት ብዙዎቹ እንግዲህ
ቆንጆ ይመስላል።
ቆንጆ ናቸው። ያ የተለያዩ አሉ፣ ግን ይሄ አንድ ሀሪፍ ሻምፖ ይመስላል ሲታይ። Shampoo and conditioner ነው።
አዎ፣ ሻምፖ እና conditioner ነው። ይሄ ዋጋው ስንት ነው?
እሱ 280።
280። ዋጋቸውም ተመጣጣኝ ነው። ማለትም ከወቅቱ አንጻር ስንመለከተው አሁን በጣም ዋጋ ስለጨመረ ከወቅቱ አንጻር ሲታይ ደህና ነው ማለት ነው። ይሄ በጣም በእንትን አለ እንደምትመለከቱት በተለያየ አይነት አለ። እዚህ ጋር በነጭ ሽንኩርት እንመለከታለን። እዛኛውም ጋር በተለያዩ ነገሮች የተሰራ እንትን ነው። Expire date ኣቸውን ደግሞ እዚህ ጋር እንመለከታለን ማለት ነው። Expire date ኣቸውን፣ expire date ብዙ ሰዎች እንዳትሸወዱ በደንብ አይታችሁ ነው መግዛት ያለባችሁ ማለት ነው። እዚህ ጋር 2024 ይላል፣ እንደ ኢሮፓያኖች አቆጣጠር ነው። ገና ነው ማለት ነው expire date ኡ። ወደዚህኞቹ ደግሞ ስንመጣ ሌሎችም አይነት ሻምፖና ቅባቶች በጣም በስፋት አለ ሱቁ ላይና አዎ፣ ሁሉንም ለማሳየት ካለንም የጊዜ አንጻር በቂ ስላላደለ ያው እንግዲህ አጠር አጠር እያደረግን እለፍ እለፍ እያልን ያለውን ነገር እናሳያቸዋለን።
የተለያዩ ናቸው። እንግዲህ እዚህ ጋር እንደምትመለከቷቸው ሁላቸውም ሻምፖዎች ናቸው እዚህ የተደረደሩት ማለት ነው። እዚህ ጀምሮ ታች ጀምሮ እዚህ ወደ ላይ ድረስ ሻምፖዎች ናቸው። እንግዲህ ብዙ ጊዜ የኛ ኢትዮጵያ በተለይ ሀበሻ የሚሸወደው expire date አያይም specially ማለት ነው። ዝም ብሎ ሱቅ ላይ ይመጣና ብድግ አድርጎ ስጠኝ ብሎ ነው ይዞ የሚሄደው። ይሄ ደግሞ ለህይወታችን በጣም አስጊና አደገኛ ነገር ነው። በጣም ብዙ ሰዎችም በዚህ ሁኔታ ሰውነታቸው፣ ፀጉራቸው ምናምን ሲነቃቀልና ሰውነታቸው ሲበላሽ ተመልክተናል። ስለዚህ በጣም ብዙዎቻችሁ ሰዎች ይሄን ነገር ብትጠነቀቁ ነው የምንለው።
አዎ፣ በጣም ትክክል ነው። እኛ ባለንበት የማህበረሰብ ህይወት ውስጥ ራሱ እኔ በግል የማውቃቸው ብዙ ወንድም እህቶቻችን በዚህ በሰውነት ላይ በሚቀቡ ቅባቶችና ፀጉር ላይ በሚቀቡ ቅባቶችና በተለያዩ ሻምፖዎች ምክንያት ፀጉራቸውን የተበለሻሹባቸው ወንድም እህቶችን ራሱ አውቃለሁ ማለት ነው። ይሄን ነገር በጣም እንጠንቀቅ ማለት እፈልጋለሁ። ያው expired ከሆነ አንድ እቃ እንዳውም እንደ ሳይንስ ደረጃ የሚመከረው expired ከመሆናቸው ከጥቂት ቀን ቀደም ብለው መጠቀም ቢያቆሙ ይመከራል።
እዚህ ጋር ላይም just አሉ። እነዚህ ሙሉ ሙሉ የፀጉር ናቸው። በቃ ሰውነት አለ እዚህ ጋር።
አዎ፣ ስለ ጥራታቸው ጉዳይ ላይ ደግሞ ስንመጣ በቃ ብዙ ጊዜ እቃ ጥራት የሚኖራቸው አንድ እዚህ ጋር ማስተላለፍ የምፈልገው አንድ ወሳኝ መልእክት እዚህ ጋር እንደምትመለከቱት ይሄ ጽሁፉ ይሄ ሸከር ያለ ነው፣ ስነካው የሻከረ ነው። ማለትም የተጻፈው በጣም በ originality እቃ በሚሆኑ ሰዓት በንቅሳት ነው የሚጻፉት። ማለትም expire date ኣቸውን አብዛኛውን ጊዜ ብትመለከቱ ጠንከር ባሉ ቀለሞች የሚጻፉ ከሆነና ራሳቸው እቃዎቹ brand ኦቹ ጠንከር ባሉ ቀለሞች የሚጻፉ ከሆኑ originality ነታቸውን እዚህ ላይ ባጭሩ ማግኘት እንችላለን ማለት ነው። ያው እንደዚህ የሚለጠፉ አሁን ለምሳሌ እንደዚህ አይነት ቦታ ላይ የሚጻፉ ከሆነ እነዚህ mark ኦቹ ተገንጥለው በሌላ mark መቀየር ስለሚችሉ እዚህ ጋር እንዳትሸወዱ እንመክራለን ማለት ነው።
እዚህ ጋር እነ ግሪሲን አሉ። እዚህ ጋር ላይ
ቫዝሊን አለ እዚህ ጋር። አዎ በጣም እነዚህንም ነገሮች መጠንቀቅ አለብን። ቀጥታ ቆዳ ላይ የሚያርፉ ነገሮች ስለሆኑ ለቆዳ በሽታና ለተለያዩ ነገሮች ይዳርጋሉ ማለት ነው። እዚህ ጋር በጣም ተጠንቀቁ ይላል ራሱ። እዚህ ጋር ምክሮች አሉ። እነዚህ ምክሮች በማየት አሁን ደግሞ ወደዚህኛው አሁን ወደ ቅባት ነክ እነዚህ ሻምፖ የተለያዩ ነገሮችን ባጭሩ ልናሳያችሁ ሞክረናል ማለት ነው። ወደዚህ ደግሞ አሁን ወደ ወተት ዘር ወደ ሾርባና ወይም ተበጥባጭ ጁሶች ዘር እንመለስላችኋል ማለት ነው። እነዚህን እንግዲህ ስንመለከት እዚህ ጋር ብዙ ጊዜ ማለት ነው እኛ ሀገር አንድ ያልተለመደ ባህላችን ሁሌም ቢሆን መዳበር ያለበት አንድ ልምድ አለን። እቃዎችን ስንገዛ አንድ አይነት እቃዎች መሆን አለባቸው ለህፃናት ብዙ ጊዜ መመከር ያለበት ማለት ነው። ለምሳሌ አንድ ወተት አሁን እየተጠቀመ ያለ ልጅ ከሆነ በዛ ወተት next ላይ መስራት ያን ስለሆነ ሰውነቱ adapt ያደረገው በዛው መቀጠል አለበት። ወይም ደግሞ ለማስለመድ ድጋሜ ቀስ በቀስ እያደረጉ እንጂ በአንድ ጊዜ ከቀየሩ ህፃናት ይታመማሉ። በዛ ላይ ደግሞ expire date ኣቸውን በጣም እንጠንቀቅ ህፃናት ላይ። እዚህኛው ላይ ይሄኛው ምንድን ነው?
ይሄ ሾርባ ነው።
ሾርባ ነው።
ይሄ ሾርባ በተበነ እዚህ ጋር ላይ ሊኩየር ነው የሚለው ስሙ። ሾርባ ነው። ዋጋው 170።
170 ብር።
ኮከር ነው።
ኮከር ነው የሚለው። አዎ ሾርባ ነው። 170 ብር ዋጋው ማለት ነው።
የውጭ እቃ ነው ወይስ የሀገር ውስጥ እቃ ነው? የውጭ እቃ ነው።
የውጭ ነው። ብዙ ጊዜ ውጭ ነው የሚመጡት።
ስለዚህ
አሁን ላይ ግን የዋጋው ሁኔታቸው ከባለፈው እና አሁን ሲነጻጸር just አሁን ጨመር አድርጓል። በግርግሩም case በዚህ case አሁን ጨመር ጨመር ያደረጉ ናቸው። ዋጋቸው 170 ነው። እነዚህ ሊኩየር የሚለው ሾርባዎች ናቸው።
አዎ እዚህም አይነት አሁን ብዙ አይነት ወተቶች አሉ። እዚህ ጋር ስንመጣ የወተት እንትኖች ብዙ አይነት ናቸው እና ለምሳሌ እዚህ ጋር አንከርን እንመለከታል። እዚህኛው ጋር ደግሞ ስንመጣ ሀልዋ ነው የሚለው እሱን እንመለከታል። እና እነዚህ የወተት አይነቶች ለትልልቅ ሰዎች አሉ፣ ለህፃናቶች አሉ፣ በቁጥር ነው ያሉትና በዛ ያለን ነገር አሁን ለምሳሌ ይሄ የምትመለከቱት ይሄ ህፃናት ነው። ከዚህ ቁጥር ከፍ ያለን በጣም ለህፃናት ከተሰጡ side effect ማለትም ችግር አለው ማለት ነው። ይሄን ነገር እንጠንቀቅ ቁጥሮች ላይ። ወደዚህኛው እንደገና እስኪ እናልፋለን ማለት ነው። እስኪ ይሄን ነገሮች እነዚህ አሁን የምግብ እንትኖች ናቸው እነዚህም ማለት ነው። በተመሳሳይ ሁኔታ ይሄኛው የለውዝ ቅቤ ነው።
የለውዝ ቅቤ ናቸው እነዚህ።
የለውዝ ቅቤ ናቸው። እዚህ ጋር ቸኮሌት አለ። ይሄ ቸኮሌቱ ስንት ነው? ይሄ 160 ብር። ይሄም የውጭ እቃ ነው ማለት ነው። አዎ ይሄም የውጭ እቃ ነው እንደምትመለከቱት እዚህ ጋር expire date ኣቸው እንደዚህ አይነት ነገሮችም ያቸው እዚህ ጋር አሉ። አሁን እነዚህ 2023 ነው የሚሉት ማለት ነው። እዚህ ጋር እንደሚታያችሁ 2023 ነው። Before እና after ብዙ ጊዜ ደግሞ እዚህ ጋር በጣም የሆነ አንድ አጋጣሚ የገጠመኝ before እና after የሚለውን አሁን እንደኛ ሀገር ሰዎች የሚተረጉሙት አሉ። እንደ አውሮፓውያኖች አቆጣጠር ነው ብዙ ጊዜ የሚጻፈው። አሁን 2023 ማለት በፈረንጆች ነውና የኛ ሀገር ሰዎች ግን እዚህ ጋር የተሸወዱ ምን አይነት አጻጻፍ ነው ተብሎ ግራ ተጋብተው ሁላ የማያቸው አንዳንድ ሰዎች አሉ ማለት ነው። ይሄን በፈረንጆች ነው የሚጻፈው።
ናቸው። እዚህ ጋር ላይ የለውዝ ቅቤ ናቸው እነዚህ እንደምትመለከቷቸው እዚህ ጋር እነዚህ አርሂቡ ለውዝ ነው የሚለው። ስንት ነው ዋጋው?
አርሂቡ 170።
ዋጋው 170 ዋጋቸው 170 ነው። የለውዝ ቅቤ እንግዲህ ያው
አዎ ብዙ ጊዜ በዳቦ እና እንደዚህ በተለያዩ ነገሮች እንመገበዋል ማለት ነው። በጣም ቆንጆ ነው። ይሄ የሀገር ውስጥ ነው። አርሂቡ የሚለው የሀገር ውስጥ ምርት ነው።
ኢትዮጵያ የተመረተ ነው።
አዎ በኢትዮጵያ የተመረተ ነው።
አዎ አርሂቡ ለውዝ።
አዎ በኢትዮጵያ የተመረተ ነው። ሌሎች ወደዚህ ስንመጣ እዚህ ጋር አሁን ለምሳሌ ወደ ቅቤዎች ብንመለስ ነው እዚህ ጋር እንትኖች አሉ።
እዚህ ጋር ቆይ ቆይ ቆይ
ወደ ቅቤው እስኪ እሱ ጋር ቅቤ ሼኖ
እዚህ ጋር ላይ እስኪ እንመልከታለን። ሸኖ ነው።
ሼኖ ይላል።
ይህም በነገራችን ላይ የሀገር ውስጥ ምርት ነው፣ ግን በጣም ብዙዎች የሚወዱትና በብዛት የሚገዙት እንትን ነው ማለት ነው። ይሄ ስንት ብር ነው?
300 ብር።
ይሄ 300 ብር ነው። ሼኖ ለጋ ይላል እዚህ ጋር እንደሚመለከተው። ጥራታቸውስ እንዴት ነው? እነዚህ በ customer በደንበኛ ደረጃ እንደተመለከታችኋቸው ደንበኞች ምን አይነት አስተያየት ይሰጧቸዋል ስለነዚህ እቃዎች?
እሱም ቆንጆ እቃ ነው ብሎ አስተያየት ሰጡናል።
እና በጣም
እንደሆነ ከብዙ ደንበኞች ሰምተናል፣ ተነግረናል።
ስለዚህ ብዙ ደንበኞችም በስፋት የሚገዙት እቃ እንደሆነ ነው እየነገርከኝ ያለው።
እሱም ብዙ ደንበኞች የሚወስዱት እቃ ነው።
ይሄኛውስ ምን ነበር?
እሱም ኦቼ ነው። እሱ በ5 ኪሎ ነው። በሌላም አለ።
ኦቼ በነገራችን እስኪ አንዱን አውርደው።
ቅቤ ነው እሱ።
ከባድ ይመስላል። 5 ኪሎ። ይሄ ኦቼ የአትክልት ተዋጽኦ የአበሻ ቅቤ ይላል። ይሄ ቅቤ ነው። በአትክልት ተዋጽኦ የተሰራ ቅቤ ማለት ነው። ይህም የሀገር ውስጥ ምርት ነው ማለት ነው።
እሱም የሀገር ውስጥ ምርት ነው።
ስለዚህ ዋጋው ስንት ነው?
1250 ብር።
1250 ብር። 1250 ብር ከበፊቱ አንጻር ሲታይ ደህና ነው። ያን ያክል የናረ እንትን የለውም። በዚህ በጦርነቱ ምክንያቱም ትንሽ የዋጋ ግሽበት አለ በነገራችን ላይ፣ ያን አስመልክቶ ነው ትንሽ ዋጋቸው ጨመር ጨመር ያለው እንጂ ከዚህ በላይ ነበር ዋጋቸው በነገራችን ላይ። እስኪ እዛ እናስቀምጠው። እስኪ ስለነዚህ ነገሮች ምን ትላለህ? እነዚህ ቪንቶ እነዚህ ነገሮች ግን በነገራችን ላይ መጠንቀቅ አለብን። በጣም ፈሳሽ ነገሮች ላይ በተለይ መጠንቀቅ ያለብን ይመስለኛል። ትምህርት አዘልም በሆኑ እንትኖች ላይ ስንመለከት ከጥራታቸው ተጨማሪ expire date ኣቸው ላይ በጣም focus ማድረግ አለብን ባይ ነኝ እኔ። እና እስኪ ስለነዚህ አንዳንድ ነገሮችን በለን።
ያው እንግዲህ እነዚህ እንደምትመለከቷቸው ስንት ነው ዋጋቸው እነዚህ ነገሮች?
180 ብር።
180 ብር ማለት ነው።
180 ብር ጨምሯል አይደል?
በፊት ጨምሯል።
በጣም ነው የጨመረው። በፊት ስንት ነበር ዋጋው?
በፊት እስከ 150 ብር 140 ምናምን ነበር።
150 140 ማለት 140 ይሸጥ የነበረ እቃ አሁን በአንድ ጊዜ
ያው የውጭ ነው።
ያለው የገበያ ሁኔታ ነው።
የውጭ የሀገር ውስጥ።
አዎ expire date ኣቸው እነዚህ ግጣማቸው ላይ ነው የሚጻፈው። ከግጣማቸው ላይ እንደምትመለከቱት እዚች ጋር ነው 2023 የምትለው ነው የምትይዙት እና 23 የምትለው 2023 ለማለት ነው። ይሄም በጣም ጥንቃቄ የሚያስፈልገው እቃ ነው። በቀጥታ ደም ውስጥ ነው የሚቀላቀለው ይሄ ቪንቶ። እንደውም ብዙ ጊዜ ደም ለፈሰሳቸው ሰዎች፣ ለወለዱ ሰዎች ምናምን ይመከራል፣ ደም ውስጥ ስለሚቀላቀል ማለት ነው። ያው እነዚህ ነገሮች እንጠንቀቅ፣ side effect ኣቸው ከበድ ይላል እላለሁ። ሌሎች ደግሞ እዚህ ጋር ጁሶች ላይ ስንመጣ እንደምትመለከቱት ጁስ በብዙ አይነት አለ። እነዚህ ጁሶች ያው ይሄ ጁስ አሁን ምን ነበር ስሙ? ዋው ነው የሚለው። ዋው ማንጎ drink የማንጎ ተዋጽኦ ነው። ይሄ ስንት ብር ነው?
140 ብር።
ይሄ 140 ብር።
እሱም የጨመረ እቃ ነው።
ይሄም በደንብ የጨመረ እቃ ነው። ከዚህ በፊት ስንት ነበር የሚሸጠው?
120 ብር ነበር ከዚህ በፊት።
ስለዚህ የተጋነነ ነገርም የለውም። እንደ ግርግሩ አንጻር ሲታይ የ20 ብር ለውጥ ምንም ማለት አይደለም ማለት ነው። ያው እንግዲህ እነዚህ ቸኮሌቶች አሉ። አሁን ደግሞ ወደ ዳይፐር እንመለስላችኋል ማለት ነው።
ዳይፐር ላይ አለ እዚህ ጋር።
እስኪ ስለ ዳይፐሮቹ።
ዳይፐር የተለያየ ቁጥር አለ እዚህ ጋር እንደምናየው 4 ቁጥር አለ፣ 3 ቁጥር ይታያል፣ 2 ቁጥር ይታየኛል። ያው እነዚህ እንግዲህ የተለያየ ቁጥር አላቸው። ከውስጥ እንግዲህ ፍሬ የሚይዙት 56 ትልቁ የሚባል 56 አለ እዚህ ጋር እንደሚታየኝ 32 ፍሬ የሚይዝ አለ ላይ ጋር። እነዚህ ዋጋቸው አሁን 56 የሚይዘው ስንት ነው?
550 ብር።
550 ብር ማለት ነው።
56 የሚይዘው ያ ነው። አዎ 56 ይላል እዛ ጋር ካምቤቢው ማለት ነው። ካምቤቢው ስንት አልከ?
550።
550 ብር። እነዚህስ ምን ነበሩ? ይሄ ኮኮ 32 ነው የሚይዘው። 32 ነው። ስንት ነው ይሄ?
270 ብር።
270 ብር። እነዚህ ዋጋ እንትናቸው ላይ እንዴት ናቸው?
ያው ምንም አለው በፊትም ባላስታውሰው ግን ጭማሪ አለው።
ጭማሪ አለው። ስለዚህ ያው ሁሉም እቃ እንደ እንትን ጨምሯል ማለት ነው።
እዚህ ጋር ላይ ደግሞ ታምራለህ።
ታምራለህ።
ይሄ አንዷ እቺ 100 ብር ነው ዋጋው። ችግር ማለት ላይ እዚህ ጋር አሉ። እነዚህ 100 ብር ናቸው።
በችርችር ማለት ነው። ካርቶን ላይ ሲሆኑ
እነዛ ይወደዳሉ። አሁን ላይ ግን እቺ ብቻዋን 100 ብር ናት።
እዚህም ጋር እንደምትመለከቱት ብዙ አይነት የጁስ አይነቶች አሉ። እንዲሁም ደግሞ የምግብ እንትኖች አሉ ማለት ነው። ጁሶቹ ሁላቸውም እንደ እንትናቸው ይለያያል። እዛ ጋር ፊዞ ነው የሚለው፣ ፊዞ የሚለው እሱ ስንት ብር ነው? እሱ
እሱ ዋጋቸው ዋጋ አንድ አይነት ነው። 140 ብር።
ያ ይሄኛው ጋር ዋጋ አንድ ነው፣ 140 ብር ማለት ነው። እነዚህ ትንንሽ ማለት ለምሳሌ በ one shot አለ፣ በ0.5፣ ይሄ 550 ሚሊ ሊትር፣ ይሄ ስንት ብር ነው?
25።
25 ብር። እነዛኞች በትንንሾች ስንት ናቸው? እነዚህ በጣም ትንንሽ ናቸው።
15 15።
15 ብር። እነዚህ ዋጋ ጭማሪ አላቸው?
በከፊል እንደውም እነዚህ ብዙም አልጨመሩም።
እነዚህ ብዙም ያልጨመሩ ዘሮች ናቸው።
አልጨመሩም ማለት ይቻላል። ባለ 25 አልጨመሩም።
እዚህ ጋር ደግሞ እንደሚታየን የሩዝ እንትኖች አሉ።
ሩዝ ስንት ናቸው ዋጋው? ሩዝ ናት።
520 ብር።
520 ብር። ሩዝ 520 ብር።
520 ብር ትንሽ አልተወደደም ይሄ ነገር ግን?
አዎ፣ በጣም በጣም የተወደደ።
በጣም ነው የተወደደው። በፊት ስንት ነበር?
በፊት ያው 400 ምናምን ብር ነበረ።
400 ምናምን
ብቻ ቅናሽ ነበረ። በጣም የጨመረው እሱ።
በጣም ነው የጨመረው። 500 ምናምን ብር ባንዴ እኮ በጣም
በመቀነስ ላይ ነው ያለው። 550 ብር ነበረ። አሁን በመቀነስ ላይ ነው።
በጣም ጨምረዋል ማለት ነው። እነዚህ በእነዚህኞቹም አሉ። እነዚህ ስንት ናቸው?
እነዚህ 140 ብር።
እነዚህ 140 ብር።
1 ኪሎ ናቸው።
1 ኪሎ ናቸው።
እነሱም ጨምረዋል።
አዎ፣ ቢሆንም ግን በነገራችን ላይ ውዶች ይሄ እሽግ ሲሆን በኪሎ ከምንገዛው የተሻለ ጥራት ያለው አይነት እቃ ስለሆነ በኪሎ ከመግዛት ይልቅ በእንደዚህ አይነት ብንገዛ ለጥራታቸውና ለጤንነታችን በጣም ተመካሪ ናቸው ማለት ነው። እንግዲህ እነዚህ ዘሮች በጣም ወደናቸዋል። ስለተለያዩ የመዋቢያ አይነቶችም
መዋቢያ እዚህ ጋር አሉ። ለሴቶች በተለይ እናት
30 ብር።
30 ብር ነው። ጥፍር ቀለም ነው። ጥፍር ቀለም እዚህ ጋር 30 ብር አለ። እነዚህ ማለት ነው።
የተለያዩ አይነት ጥፍር ቀለሞች አሉ
በተለያየ color።
እነዚህ የብስኩት እንትኖች ደግሞ እነዚህ የብስኩት እንትኖች እነዚህ አሁን እነዚህ እሽጎች ናቸው በነገራችን ላይ አይደል? ሲዘረዘሩ ሲፈቱ እነዚህ ይሆናሉ። ስንት ብር ናቸው እነዚህ በችክ? 25 ብር። በዚህ በእሽግ ስትሄድ ትንሽ ይቀንሳሉ በእሽግ?
አይ፣ በካርቶን ነው የሚቀንሰው፣ በሱ አይቀንስም።
በዚህ ሲሆን ያው ነው። ስለዚህ በካርቶን ይቀንሳል ማለት ነው። ፓውዝ በሉ ጋሽ፣ ፓውዝ በሉ። አሁን እንግዲህ ውድና የተከበራችሁ የሳሊም ቲዩብ እና የመርከዝ ቲዩብ ተከታታዮች ያው እንግዲህ ዞር ዞር አድርገን ሁሉንም አይተናል ማለት ነው። አሁን ደግሞ አንድ ማስተላለፍ የምፈልገው መልእክት ምንድነው? ያው እቃ መግዛት ለምትፈልጉ፣ ማዘዝ ለምትፈልጉ ታች screen ኑ ላይ ቁጥሩን አስቀምጠንላችኋል። በተለይ ሰሜን ወሎ አካባቢ ላላችሁ መስራት ለምትፈልጉ ሰዎች screen ላይ ስልኩን እየደወላችሁ ማግኘት ትችላላችሁ ማለት ነው። እንግዲህ እስኪ መርከዝ ቲዩብ የሚጨምረው ካለ
እንግዲህ ዛሬ ሳሊም ቲዩብ ጋራ ይዘንላችሁ የቀረብነው ፕሮግራም ይህን ይመስላል። እንግዲህ ማንኛውም አስተያየት ካላችሁ፣ እንዲሰራላችሁ የሚፈልጉ ነገር ካለ comment ስር ጻፉልን። የእናንተ አስተያየት ለእኛ ያበረታታናል፣ በርታታችን ስለሆነ በ comment ያላችሁን አስተያየት comment ስር ጻፉልን። እንግዲህ ያለው ነገር ይሄ። Like ያላረጋችሁ subscribe፣ ደግሞ አዲስ ስለሆናችሁ subscribe በማድረግ አሪፍ አሪፍ ቪዲዮዎችን ማግኘት ትችላላችሁ። እንግዲህ
አዎ፣ እንግዲህ ያለውን ነገር በሙሉ እሱም እንደተናገረው ይመስላል። በቃ እንድንሰራላችሁ የምትፈልጓቸውን ስራዎች comment ላይ ያስቀምጡልን። እንደዚህ አይነት ስሩ፣ እንደዚህ አይነት ስሩ፣ በእርግጥ እያላችሁ ነው፣ ግን አሁንም በሉን የፈለጋችሁትን ቪዲዮ በምትፈልጉት አይነት እንሰራለን ማለት ነው። ሌላው ደግሞ ለቻናሉ አዲስ የሆናችሁ subscribe በማድረግ ተቀላቀሉ፣ like share በማድረግም አበረታቱ። እንግዲህ እኛ እንሰራላችኋል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን።